كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، በአላህ ስብሓንሁ ወተዓላ ፍቃድ በባለፈው ሳምንት ትምህርታችን በተወሰነ መልኩ የሱረቱ ለይል ትርጓሜ ምን እንደሚመስል ተመልክተን ነበረ። አላህ ስብሓንሁ ወተዓላ በዚህ ሱራ መጀመሪያ ላይ በጣም አንገብጋቢና ትኩረትን በሚሹ ጉዳዮች በመማል አላህ ስብሓንሁ ወተዓላ ጀመረ። በሌሊት እምላለው አለ አላህ ስብሓንሁ ወተዓላ፣ ኢዛ የግሻ በሚሸፍን ጊዜ፣ ወነሃሪ ኢዛ ተጀላ፣ እንዲሁም አላህ ስብሓንሁ ወተዓላ በቀንም አለ በተገለጸ ጊዜ፣ ወማ ኸለቀ ዘከረ ወልኡንሳ። ነዓም፣ ሁለት ተፍሲር አለ ብዬ ነበር እዚህ ጋር የፈሰርኩት። እስቲ መን ዩጂብ መን ዩዘኪሩና? ወማ ኸለቀ ዘከረ ወልኡንሳ ሁለት ትርጉም አለው ብያቸዋለሁ። ሁለቱን ትርጉሞች እስቲ የሚያስታውሰ። ነዓም፣ በሴትና በወንድ ጾታ እምላለው። ሌላኛው ደግሞ እንዲሁም በራሱ ሴትና ወንድን በፈጠረው እምላለው። ስለዚህ ሁለቱ ላይ ማለት ነው ማዕና እንዲለያይ ያደረገው ምንድን ነው? ማን ምን አድርገና ሲሆን አንድ ሌላ ትርጉም አለው። ሌላ ደግሞ ማን እንዲሁ ከተጠቀምንባት ሌላ ትርጉም አለው ብያለሁኝ። ማለይ ያለው ሚና ምንድን ነው? እስቲ እዚህ ጋር መን ከሆነ ምን ይሆናል ማለት ነው? በራሱ አይደለ? መን ለአላህ ይሆናል ማለት ነው። ማ አንዳንድ ጊዜ ምን ትሆናለች ብለናል? መን ይሆናል። ማ መን ሆኖ የሚመጣበት ጊዜ አለ ማለት ነው። ወመን ኸለቀ ዘከረ ወልኡንሳ ይሆናል ማለት ነው። ወንድና ሴትን በፈጠረው አምላክ አላህ እምላለሁ አለ። በራሱ ነው የማለው። አላህ በራሱም መማል ይችላል፣ በፈለገው መማል ይችላል። እኛ ብቻ ነን በአላህ መማል ብቻ የተገደበልን ማለት። ሌላኛው ማ መስደርያ ስትሆን ነው። መስደርያ እንዳትረሱ፣ ማ ብዙ ጥቅም አላት። ማ መስደርያ ስትሆን ፊት ለፊት ያለውን ኸለቀ የሚትለዋን ኸልቅ ወደሚለው ምን ትለዋለች? ትለውጠዋለች። በወንድ አፈጣጠርና በሴት አፈጣጠር እምላለሁኝ አይደለ እንዴ? በጣም አግራሞትን የሚፈጥር ከመሆኑ አንፃር በሰዎች ብቻ ላይ የተገደበ አይደለም ይህ ጾታ የሚባለው ነገር፣ በእንስሳዎችም በእጽዋቶችም አለ ማለት ነው። ጀዋብ አልቀሰም ወይም የተማለበት ትልቁ ምክንያት ኢነ ሰዕየኩም ለሸታ ምን ማለት ነው? ኢነ ሰዕየኩም ለሸታ ማለት ምን ማለት ነው? ኢነ ሰዕየኩም ለሸታ ማለት ምን ማለት ነው? መን ዩጂብ? ኢነ ሰዕየኩም ለሸታ ማለት ምን ማለት ነው?
እያንዳንዳችሁ ስራ የተለያየ ነው።
ስራችሁ ኢነ ሰዕየኩም ማለት ቀጥታ ትርጉሙ ሩጫችሁ ማለት ነው። ለሸታ ሲል ማለት የተለያየ፣ ሩጫችሁ ሲል ምን ማለት ነው? ተግባራችሁ፣ ስራችሁ ለሸታ የተለያየ ነው አላህ Subhanahu Wa Ta'ala። ከዛ ገለጸልን። ያ እንግዲህ የተለያየው ስራ ውስጥ ግማሹ ምን አለ? ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ።
ወአማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየሲሩሁ ሊልዑስራ። ያ የሰጠ ሲሰጥም ማለት ነው። ፈአማ መን አዕጣ ወተቃ አምላክ አላህን ስብሓንሁ ወተዓላ የፈራ ወሰደቀ ቢልሑስና ሑስና ምን እንደሆነ አይተናል። አልጀና አው ላ ኢላሃ ኢላላህ። ሌላም ትርጉሞች እስከ ስንት አይተናል? አራት አይደለ እንዴ? አራት ትርጉሞች አይተናል። ሑስና የተባለችው ላ ኢላሃ ኢላላህ ማለት ነው ብለናል። ሌላኛው ጀነት ማለት ነው ብለናል። ሌላኛው ዲን ማለት ነው ብለናል። ሌላኛውስ ቀውሉላሂ ወቀውሉ ረሱሊላሂ ሰለላሁ ዐለይሂ ወሰለም አልሑስና ይባላል ብለን በአራት ትርጉም አይተናል። እንዳትረሱ ጠይቃለሁ። ፈሰኑየሲሩሁ ሊልዩስራ አለ። ወአማ መን በኺለ ያ ምን ያለ ሰው የሰሰተ ወስተግና ዐኒላሂ ጀለ ወዐላ ከአላህ ምን ያለ የተብቃቃ አላህ ዘንድ ካለውም ነገር ምን ያለ የተብቃቃ ራሱን የተብቃቃ አድርጎ የተመለከተ ሰው ወከዘበ ቢልሑስና በላ ኢላሃ ኢለላህ ያስዋሸ ወይም በጀነት ያስዋሸ። ወከዘበና ከዘበ ይለያያል። ሸድ ሲሆን ልዩነት አለው። ወከዘበ ማለት ምን ማለት ነው? ያስዋሸ ማለት። ከዘበስ የዋሸ ማለት። ከዘበ ሙሐመድ ማለትና ከዘበ ሙሐመድ ማለት ልዩነት አለው። ከዘበ ማለት ነው ያስዋሸ፣ ከዘበስ የዋሸ። ፈህምቶ ግልጽ ነው አለ ዋضح ግልጽ ነው አለ። ወከዘበ ማለት ነው ያስዋሸ። በምንን ያስዋሸ? ላኢላሃ ኢለላህን ያስዋሸ። ወይም ደግሞ ሌላኛው ትርጉም ጀነትን ያስዋሸ። ጀነት የሚባል ነገር የለም። ምን አለ? እንሞታለን፣ ህያው እንሆናለን፣ እንሞታለን፣ በቃ አለቀ። ሌላኛው ደግሞ በመልእክተኛው ሰለላሁ ዐለይሂ ወሰለምና በአላህ Subhanahu Wa Ta'ala ንግግር ያስዋሸ። ሌላኛውስ ትርጉም በዲን ምን ያለ ያስዋሸ። ፈሰኑየሲሩሁ ሊልዑስራ ፈሰኑየሲሩሁ እናገረዋለን አይደለም፣ እዚህ ጋር እናዘጋጀዋለን። ለምን ሊልዑስራ ውስብስብ ለሆነ ነገር፣ ጭንቅ ለሆነ ነገር፣ አስቸጋሪ ለሆነ ነገር ነው እሱን የምናዘጋጀው። የዛን ጊዜ አላህ ምን አላደረገለትም ማለት ነው፣ ገር አላደረገም መንገዱን። ከባድ አስቸጋሪ ነገር ውስጥ እንዲገባ ነው የተደረገው። ምክንያቱ ማን ነው? እሱ ነው ራሱ ያ አካል ነው። እንዲህ መሆኑ ደግሞ ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ። ወማ ዩግኒ አያብቃቃውም፣ ሊያብቃቃው አይችልም። ዐንሁ ከርሱ የውመል ቂያማ ማሉሁ ገንዘቡ ንብረቱ። ማሉሁ የሚለው ትርጉም ቁርአን ላይ ገንዘቡ ብለን ከምንፈስር ንብረቱ ብሎ መፈሰሩ የተሻለ። ምክንያቱም ብዙ ጊዜ እኛ የምንፈስረው ምን ሲሆን ገንዘብ ሲባል የሚቆጠረውን ብቻ ነው። ማል በአረብኛ ይሄ ብቻ አይደለም፣ ንብረት የሚለውን በአጠቃላይ ይይዛል። ወማ ዩግኒ ዐንሁ ከሱ ሊያብቃቃው አይችልም። ዐንሁ ማሉሁ ንብረቱ ኢዛ ተረዳ ኢዛ ተረዳ አስለን አረብኛ ቋንቋ ኢዛ ተረዳ ከላይ ወደ ታች ቁልቁል ሲወርድ ሲወድቅ ተረዳ ይባላል። አንዳንድ ከላይ ወደ ታች ቁልቁል በወረደ ጊዜና የሚያብቃቃው ምንም የለም አለ አላህ Subhanahu Wa Ta'ala። የት ነው የሚወድቀው ይሄ ሰውዬ? መቼስ ጀነት እንዳልሆነ ግልጽ። ይሄንን ሂደት ሄዶ ከላይ ወደ ጀነት ቁልቁል ይወርዳል እንዴ? ጀነት ወዴት ነው? ወደ ታች ነው ወይስ ወደ ላይ? ወደ ላይ። ስለዚህ የምንረዳው ምንድነው ማለት ነው? ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ቁልቁል በወደቀ ጊዜና ከሱ ንብረቱ የሚያብቃቃው አይደለም። በምን ውስጥ የተጣለ ጊዜና? በጀሃነም ውስጥ የተወረወረ ጊዜ። አቡ ለሃብን በተመለከተ ደግሞ አላህ ምን አለው? እስቲ ሚነግረኝ አሳልፈናል። ይሄንን ማ አግና ዐንሁ ማሉሁ ወማ ከሰብ። ማ አግና ዐንሁ ማሉሁ ንብረቱ አላብቃቃውም፣ ሲሸልል ነበርና አቡ ለሃብ። ማሉሁ ወማ ከሰብ። ወማ ከሰብ ማለት ምን ማለት ነው? እስቲ ባስተማርኩት ተፍሲር መሰረት ወማ ከሰብ ምን ማለት ነው? ወማ ከሰብ የከሰበው ሲባል የመጀመሪያው ተፍሲር ምን ማለት ነው? ልጆቹ ማለት ነው። ወማ ከሰብ። አሁንም እዚህ ጋር ይሄንን ጎዳናን ይዞ የሄደ ሰው አላህ Subhanahu Wa Ta'ala ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ የወደቀ ጊዜና። ሌላ ተፍሲር አለው። ኢዛ ተረዳ ኢዛ ሐለከ፣ ኢዛ ሐለከ ምን ያለ ጊዜና? የጠፋ ጊዜና ንብረቱ የሚጠቅሙ አይደለም። ሌላ ተፍሲር ተረዳ አስለን ምን ማለት ነው ብያለሁ? ከላይ ወደ ታች ቁልቁል ሲወርድ ነው። ሌላኛው ተፍሲር ግን ኢዛ ሐለከ ማለት ምን ያለ ጊዜና? የጠፋ ጊዜና ንብረቶቹ አይጠቅሙትም ይላል አላህ Subhanahu Wa Ta'ala። አህባብ الكرام ከነዚህ እንግዲህ የምንወስደው ነገር ቁም ነገር ቢኖር በዚህ ዱንያ ላይ ለአላህ Subhanahu Wa Ta'ala ብሎ እንደ መስጠት ትልቅ ተግባር የለም ማለትን ያስይዛል። ምክንያቱም ይህ ሰው አላህ Subhanahu Wa Ta'ala ኸይር የሆነ መንገድ ያገራለት ሰውዬ ምኑ ነው ተግባሩ መገለጫው? ፈአማ መን አዕጣን ያለው የሰጠ ሰው። እዚህ ጋርስ ደግሞ ስለዛ አላህ Subhanahu Wa Ta'ala ውስብስብና ከባድ የሆነ መንገድን ያዘጋጀለትን ሰው ደግሞ ምንድነው ያለው? ወአማ መን በኺለ ምን ያለ ሰው? ያማ የሰሰተ የተብቃቃ። ሁለቱን በደንብ አድርገን እንመልከት። የዛኛውን ሰውዬ ማለት ነው አላህ የኸይር ጎዳናን ያገራለት ያዘጋጀው ሰውዬን ወአማ መን አዕጣን ያለው ምን ያለ? የሰጠ። ከዚያስ ምን አለ? ወአማ መን አዕጣ ወተቃ ወተቃ የአላህ ፍራቻን የያዘ ተቅዋን የያዘ። እዚህኛው ላይስ ወአማ መን በኺለ ወስተግና የሰሰተ ከጌታውም የተብቃቃ። ያ ከጌታው አልተብቃቃም፣ አላህን ፈሪ ነው። ይሄ ግን ከጌታው ተብቃቃ ማለት ነው። ይሄ ትልቅ በላ ነው። ከአላህ Subhanahu Wa Ta'ala ተብቃቅቶ መቀመጥ ማለት ነው። ሲድቅ ብሎ የአላህን Subhanahu Wa Ta'ala ንግግርና ኢስላምን መቀበል ደግሞ ሌላኛው ሶስተኛው ሙንጂ ነጃ የሚያወጣ መንገድ መሆኑን አየን። ወሰደቀ ቢልሑስና ይሄ ሰውዬስ ወከዘበ ቢልሑስና። ሶስት ነገሮች ነው በሁለቱም ላይ የተቀመጠው። ለኸይር መንገድ አላህ ያዘጋጀው ሰውዬ ሲፋ ስንት አይነት ነው እዚህ ላይ የተቀመጠው? ሶስት። ለጋስ ነው፣ የአላህ ፍራቻ ያለው እሱ ዘንድ። ሶስተኛ ደግሞ የዲን አልኢስላምን ንግግር በአጠቃላይ ቀውሉላህ ወቀውሉ ረሱልላህ ሰለላሁ ዐለይሂ ወሰለም ሲድቅ ብሎ የሚይዝ ነው። የዛኛው ሰውዬ ደግሞ እንዲሁ በተቃራኒ ነው፣ ስስታም ነው። ከዛስ ከጌታው የሚብቃቃ ነው። ሶስተኛ ኪዝብ የሚያስዋሽ ነው። መዋሸት ብቻ አይደለም፣ እውነት ብሎ የማይቀበል ነው። ተቃራኒ የሆነ ገጽታ ያላቸው ነው የተነገረ። ሐታ አላህ ሲምል ራሱ በዚህ የቁርአን አንቀጽ ተቃራኒ በሆኑ ነገሮች ነው የማለው ብያለሁ። በሌሊት ማለ፣ በምን ማለ? በቀን ማለ። ተቃራኒ ናቸው አይደለም?
ከዚያስ ደግሞ በወንድም እምላለሁ በሴትም እምላለሁ ተቃራኒ ነው አይደለም? የተማለበት ጉዳይ ራሱ ተቃራኒ ነው። አልሙቅሰም ቢህ የተማለበት ምክንያት ራሱ ተቃራኒ ነው። ምንድነው ብያቸዋል? ኢነ ሰዕየኩም ለሸታ የተማለበት ምክንያት እኮ ነው። ተግባራችሁ የተለያየ ነው አይደል? እሱም ራሱ የተለያየ አይደል? አዎ። በስራ ደረጃ መልካም የሚሰራ አለ፣ መጥፎ የሚሰራ አለ። የተማለበት ምክንያት ራሱ የተለያየ። እዚህ ቁርአን አንቀጽ ላይ እዚህ ሱራ ላይ የሚዳስሰው መጀመሪያ አካባቢ ላይ ስለ ተቃራኒ ነገሮች ነው። ተቃራኒ ነገርን የያዙ የፈጸሙ ሶስት ገጽታ ባህሪ ያላቸውና ሶስት መልካም ባህሪ ያላቸውን ሰዎችን ነው እየጠቀሰው። ከዚያ የዚህ ሰውን በተመለከተ ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ አለ። ፈሰኑየሲሩሁ ሊልዩስራ ሲል አንዳንድ ጊዜ ጥያቄ ሊነሳ ይችላል። አሃ ውስብስብ ለሆነ አስቸጋሪ ነገር እናገራቸዋለን ብሏል። አይደል? እነዚህ መጥፎ የሚሰሩትን ሰዎች እኛ ስናያቸው የተሞናደለ ህይወት ላይ ነው የሚኖሩት። እንደውም እነዚህ ቁርአንና ሐዲስን የማይቀበሉ ሰዎች በተለይ western ኡ ዓለምን ሊባል ይችላል። የተሞናደለ ህይወት እኮ ነው እዚህ የሚኖሩት፣ ፏ ብለው ነው የሚኖሩት። እንዴት ነው ቁርአኑ ግን እንደዚህ እያለ ነው፣ فسنيسره للعسرى እያለ ነው። ምንም ውስብስብ ውስጥ አልገቡም። ቁርአን ላይ ከተጠቀሰው በተቃራኒ ነው የሚል ጥያቄ ሊነሳ ይችላል። أحبابي أحبتي يا ዓብደላህ፣ ነገራቶች መደርደራቸው ሰው ልጅ የገራለት እንዳይመስልህ። አንድ ቦታ ላይ ሁለታችሁ ተኝታችሁ አንተ ቆሎ ቆርጥመ እያደርግ እሱ የተለያየ ማለት ነው ለየት ያለ ምግብን በልቶ አንተ ሰላም የሆነ እንቅልፍ ነው የምተኛው። እሱ ግን ምቾት ላይ አይደለም፣ ልቡ የተረጋጋ አይደለም። አልጊና ሁወ አልቀናዓ፣ ሀብት ማለት በራስ መብቃቃት ነው። አልጊና ጊና ነፍስ፣ ሀብት ማለት የነፍስ ምንድን ነው? ሀብት ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን በማስታወስ ነው ለብስ ቀልብ የሚረጋው። እሱ ቀልቡ የተረጋጋ እንዳይመስልህ። ለዚህ ደግሞ ገሃዱ ዓለም ላይ የሚታየው ምሳሌ አድርገን ማየት እንችላለን። በዓለማችን ላይ በቀደምትነት ራሳቸውን በማጥፋት የሚጠቀሱት western ኡ ዓለም ላይ የሚኖሩት እንጂ ደሃ ሀገሮች የሚባሉት አይደለም። ምሳሌ በጣም በኢንዱስትሪውም በተለያየ ሁኔታ ላይ እየገሰገሰች ያለች የምትባል ምሳሌ ቻይናን ብንወስድ ህዝቦቿን ከመጠን በላይ ራሳቸውን በማጥፋታቸው እያጣች ነው ያለችው። ግማሹ መርዝ ይጠጣል፣ ግማሹ በሽጉጥ ራሱን ይመታል፣ ግማሹ በተለያየ ሁኔታ ራሱን እያጠፋ ነው ያለው። ለምን ቸግሯቸው ነው እንዴ እንደኔና እንዳንተ አይደለም። ሁሉንም ሙሐረማት ሰሩ፣ ጡማዕኒና ግን ማግኘት የለም አልቻሉ። አይገኝማ፣ አይገኝም። ስለምንድን ነው ይመስል የማይሰሩት እኮ መጥፎ ነገር የለም። እኛውን ዚና ዝሙት ከባድ ነበር። እኛ ሸሪያ ባስቀመጠው መሰረት ከባድ ነው አይደለ? ከባድ ብለን የምናስበውን ነገር እነሱ ጋር ቀላል። ከዛ አልፈው ግብረ ሰዶም የሚባል ደረጃ ላይ ደርሷል። ምን ለማግኘት ነው? ደስታ። ግን ደስታ አለው የለም። Legal የተፈቀደ ነው አይደል? እነሱ ጋር የተፈቀደ ነገር ነው። ወንድ ወንድም ማግባት፣ ሴት ሴትን ማግባት የተፈቀደ ነው። ምን ሊያገኙ ደስታ ግን አለው እንደ? የለም። በዝሙት ያልተገኘ በግብረ ሰዶም አይገኝም። እንዴት ሆኖ? ስለዚህ ዲን ላይ መሆን ነው ደስታ ያለው። ታዲያ እነሱ አሁን በቃ ፏ ያለ ህይወት ላይ አይደለም እንዳይመስልህ፣ የሉም። ጡማኒና ላይ ያሉ እንዳይመስልህ፣ የተረጋጋ እንዳይመስልህ።
አይ ታዲያ ይሄ ሁላ ዱንያ እያላቸው ዱንያ ስለበዛ ደስታ አለ እንዴ? የ2000 ብር ደሞዝተኛ ስትሆን 2000 ቀዳዳ አለ። ከዛ ደግሞ ብሩ እንደዛው ሲያድግ ምን ይበዛል? ቀዳዳ ቀዳዳ ይበዛል ማለት ነው። በቃ ይሄንን ትደፍናለህ፣ ይሄን ትደፍናለህ። ምንም የሌለ መንግስት ትምህርት ቤት ያስተምራል። ጭንቀት ትንሽ ነበረበት። ከዛ አንተ ደግሞ ትንሽ ካለ ደግሞ ወደ ምን competition ውስጥ ትገባለህ። ምን ውስጥ? እዛ ትምህርት ቤት ምናምን ያልክ የለም። አላህ እረፍ ያለው ብቻ ነው የሚያርፈው። እረፍ ያለው ያርፋል። أحباب الكرام አንድ ምሳሌ ልስጣችሁ። ኢብን ሐጀር አልአስቀላኒ አንድ ጊዜ ሲጓዙ ምስር ላይ ቃዲ ነበሩ። ምስር ላይ ምን ነበሩ? ቃዲ አስተዳደር ነበሩ። በተለያዩ ጉዳዮች ላይ የሚፈርዱ ነበሩ። ኢብን ሐጀር አልአስቀላኒ ማለት እንዲህ ቀላል ሰው እንዳይመስሉ ፈትሁል ባሪ የሚባል የቡኻሪ ኪታብ ሸርህ ነው የጻፈው። أحباب الكرام በዛ በሚስር ላይ ሲጓዙ በጣም ባማረ እንትን ውስጥ ሆነው ነው። ሰረገላ እናውቃለን አይደል? በዛ ተደርጎ እየተጓዙ ነው ያሉት። ቃዲ ናቸውና ክብር ተሰጥቷቸው አላህ ከፍ አድርጓቸው እና ሲሄዱ አንድ የሁዲ በዘይት ልብሱን የተጨመላለቀ የሆነ ብቻ ቡስቁል ያለ ነው። እሳቸው መሆናቸውን አውቋል። ሲሄድና እንዲህ አላቸው፣ ኢልም እኮ አላቸው አይሁዶች ብለናል። መጀመሪያ ሱረቱል ፋቲሐን ስንተረጉም በደንብ አይተናል የአይሁዶች ገጽታ ምን እንደሚመስል። እየሄዱ እያለ በቃ እንዲቆም ጠይቆ ማለት ነው አስቆመ። እሳቸው እየተጓዙ እያለ እሳቸውን ፈልጎ ጠየቃቸው። እንግዲህ እናንተ ላይ ያለን ነገር ነው የምናገረው የአላህ መልእክተኛ ብለዋል። አዱንያ ሲጅኑል ሙእሚን ወጀነቱ ሊልካፊር ብለዋል። እንግዲህ እኔ ካፊር ነኝ አለ፣ እናንተ ደግሞ አማኝ ናችሁ። አዱንያ ሲጅኑል ሙእሚን ተብሏል። ዱንያ ለሙእሚኖች ምንድነው? እስር ቤት ነው። ወጀነቱ ሊልካፊር ተብሏል። አሁን ስናየው ግን እኔ ነኝ እኮ እስር ቤት ያለሁት አለ። ቡስቁል ብዬ ይሄው እንዲህ የምታየኝ፣ ስለዚህ እኔ አማኝ ነኝ ማለት ነው ወይስ ምንድነው? እኔ አልገባኝ። እኔ ቡስቁል ያልኩኝ እኔ የተቸገርኩኝ ነው፣ እርሶ ደግሞ ፏ ብላ እየኖሩ ነው አላቸው። ምን መለሱለት? ልብ በሉ አህባብ الكرام፣ ይህ ሰውዬ እንዲሰልም ሰበብ የሆነው ንግግር ነው የተናገሩ። አላህ Subhanahu Wa Ta'ala ለአንተ ጀሃነም ውስጥ ካዘጋጀልህ ቅጣት አንፃር ይሄ አሁን የምትኖረው ቡስቁል ያለ ህይወት ለአንተ ምንድነው አሉት? ጀነት ነው አሉት። እዛ ከሚጠብቅ ቅጣት አንፃር ይሄ ምንድነው አሉት? ቡስቁል ያለው የዱንያ ህይወት ምን ነው አሉት? ጀነትህ ነው አሉት። እኛ ደግሞ እንዲህ ዙዲኑ ያለ ራሱ ፏ ብለን ብንኖር እንኳን ጀነት ውስጥ ካዘጋጀንልን ምን መሞናደል አንፃር ማለት ነው ለኛ ምንድነው አሉት? እስር ቤት ነው አሉት። በዚህ ንግግራቸው ሰለመ። በቃ አህባብ الكرام እኛ የፈለግነው ያክል ዱንያ ላይ ብንሰቃይ እናውቃለን። ይሄ ሁላ ተወግዶ ما لا عين رأت ولا أذن سمعت ولا خطر على قلب بشر አላህ ይቀይረን። اللهم اجعلنا من أهل الجنة። ካዲያን ካፊር ሆኖ እንዲህ ችግር ብሎ የሚበላው የሚጠጣው የሚላሳጠው ቢቸገር እንኳን አኺራ ላይ ካዘጋጀለት ቅጣት አንፃር ምን ነው ይሄ? ጀነቱ ነው። ሱብሃንአላህ። ዱንያ ላይም እንዲሁ ተሰቃይቶ ገና ደግሞ የሚጠብቀው የባሰ ህይወት አለ። ቁርአንን የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር እንዲህ አይነት ከባድ ነገር ውስጥ እንዳንወድቅ ነው የሚጠብቀን፣ ጥሪ የሚያደርገን። ኢነላህ የዱዑ ኢላ ዳሪ ሰላም፣ ሰላም ወደ ሆነችው ሀገር አላህ ጥሪ ያደርጋል። ዱንያ ምንም ያክል ብትሟላለህ ምንድነች? ጎዶሎ ነች። ነዓም ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ።
ከዛ አላህ Subhanahu Wa Ta'ala ምን አለ? ኢነ ዐለይና ለልሁዳ፣ ኢነ ዐለይና በእኛ ላይ አለ አለ አላህ Subhanahu Wa Ta'ala። ዐለይና ሲል ምን ማለት? በእኛ ላይ አለ አለ አላህ Subhanahu Wa Ta'ala። ለልሁዳ ቅኑን መንገድ ምን ማለት መግለጽ በእኛ ላይ አለ። አልበያን ያንን ቅኑ የሆነውን መንገድ ምን ማለት መግለጽ ማብራራት በእኛ ላይ አለ። አላህ Subhanahu Wa Ta'ala በእኛ ላይ ነው ይሄ ያለው ብሎ እንግዲህ አስቀመጠ። አላህ ለሰው ልጆች ሳይገልጽ ሳያብራራ ምን አይልም፣ አይቀጣም። ኢነ ዐለይና ለልሁዳ በእኛ ላይ ነው አለ አላህ። ቅኑን መንገድ ምን ማለት መግለጽ ማብራራት። ሌላኛው ለኛ ነው በእኛ ላይ ነው የሚለውን ደግሞ ምን አለ? ወኢነ ለና ለኛ ነው ደግሞ አለ አላህ Subhanahu Wa Ta'ala። ሌላም ይገባ አይደለም። ለልአኺረተ ወልኡላ መጨረሻዋ ዓለምን ብትሆን መጀመሪያ ዓለምን ብትሆን ዱንያ ማለት መጨረሻው ሀገር ማነች? አኺራ፣ ጀና፣ አልጀና አው ናር አይደለም? ጀነትም ይሁን ምን እሳት፣ እንዲሁም ደግሞ ወልኡላ ዱንያም ብትሆን የኛ ነች ያለ አላህ Subhanahu። ባለቤቱ ማን? አላህ። ኬት ነው እንግዲህ የምንፈልገው? የኔ ነው እያለ ነው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ ያዘ ለባሪያዎቹ ቅናቸውን መንገድ የሚያብራራ የሚገልጽ መሆኑ በዛ የሚመሩበት የሆነ ማለት ነዓም። ለመልእክተኛው ሰለላሁ ዐለይሂ ወሰለም እንዳለው ማለት ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሒን ወነቢይና ሚን ባዕዲሂ ብሎ እንደነገራቸው ማለት ለመልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንተ አምላካዊ መልእክት ምን እንላለን እንልካለን አለ አላህ Subhanahu ወደ ኑህ አምላካዊ መልእክትን ምን እንዳለ እንደላክ ነው። ለኛም እንደዛ አይነት ነገር ነው እየገለጸልን ያለ። ያንን የማብራራት ሁኔታ በማን ላይ ነው አለ? ከዚህ በኋላ ባለው ሂደት ነው ሰው የሚለው የሚቀጣው። ሩሱሎችን የላከበት ምክንያት ለምንድን ነው? ሩሱለን ሙበሺሪና ወሙንዚሪን ሊአላ የኩነ ሊናሲ ዐለላሂ ሁጃ። አላህ ምን አለ? መልእክተኞችን ላከ አብሳሪዎችና አስጠንቃቂ አድርገን ሊአላ የኩነ ሊናሲ ዐለላሂ ሁጃ ለሰው ልጆች ሁጃ እንዳይኖራቸው በማን ላይ? በአላህ ላይ። እኛ እኮ ምንም አናውቅም ነበረ ብለው እንዳይሉ መልእክተኞችን ላክን። ምንን አወረድን? ቁርአንን አወረድን። ለሰው ልጆች ምን እንዳይኖር ሁጃ እንዳይኖራቸው። ወማ ኩና ሙዓዚቢነ ሐታ ነብዓሰ ረሱላ ማንንም ህዝብ የምንቀጣ አይደለንም አለ አላህ Subhanahu Wa Ta'ala። ምኖችን እስክንልክ መልእክተኞችን እስክንልክ። ይሄ ነው ኢነ ዐለይና ለልሁዳ ቅናቸውን መንገድ መግለጽ በማን ላይ ነው? በእኛ ላይ ነው። በፍጡራን ላይ ግዴታ አላደረግንም እያለ ነው አላህ። ይሄን አልፎ የመጣ ነው የሚቀጣው። ተመልከት አላህ Subhanahu Wa Ta'ala የሚቀጣህ መቼ እንደሆነ አላህ መቼ እንደሚቀጣህ ልብ በል። ሐታ በምላስ ምክንያት ቀጥታ እኮ አይደለም አላህ Subhanahu Wa Ta'ala የሚቀጣ። ያንን የምታቅምበትም ብዙ ነገር ሰጥቷል። ምላስን የምትቆጣጠርበት ይኸው የብረት በር አለ እንዲሁም ደግሞ የእንጨት በር አለ። እነዚህን ተጠቅመ ስትለባለብ የማይሆን ቦታ ስትጠቀም ነው አላህ Subhanahu Wa Ta'ala የሚቀጣ። እነዚህን ነገሮች አላህ መግደኛ ያደረገበትን ምክንያት ወቀው። አላህ Subhanahu Wa Ta'ala ይሄንን አልፎ ጥፋት ላይ የወደቀን ግን ይቀጣል። ዝም ማለት ስትችል፣ መክደን ስትችል የብረት በርህንም የእንጨት በርህንም መዝጋት ትችል። ከዚህ አልፈ ስትወጣ ግን የተለያየ ነገር ስትሰራባት በዚች ምላስ ትቀምሳለች፣ የምታገኘውን ታገኛለች ማለት። አሕባብ الكرام እዚህ ላይ ሂዳያ በሁለት አይነት መልኩ ነው። ሂዳየቱ ተውፊቅ አለ፣ ሂዳየቱል ኢርሻድ ወደላላ አለ። ሂዳየቱ አልኢርሻድ ወደላላ ሁሉም በዚህ ላይ ሊጋራ ይችላል። ሩሱሎች በደንብ ሂዳያ በስንት ይከፈላል አልኩኝ? በሁለት። ሂዳየቱል ኢርሻድ ወደላላ፣ ኢርሻዱ ሂዳየቱ ተውፊቅ። ሂዳየቱል ኢርሻድ ወደላላ ማለት ማመላከትና መጠቆም ማለት ነው። ሰው ልጆች መምራት፣ መጠቆም ወደ ቅናቸው መንገድ። ይህ يشترك فيه الأنبياء والصالحون፣ አንቢያ والرسل والصالحون እኛም ልንጋራበት እንችላለን ሰው ልጆችን ከማመላከት አንፃር። ሂዳየቱ ተውፊቅ ደግሞ የማን ነው? የአላህ ተውፊቅን መስጠት። ይሄንን በደንብ እንረዳ ማለት ነው። አላህ Subhanahu Wa Ta'ala እዚህ ጋር እንግዲህ ሁለቱንም ልናስገባ እንችላለን። ኢነ ዐለይና ለልሁዳ ቅናቸውን መንገድ ምን ማለት መግለጽ ማብራራት በእኛ ላይ ነው አለ። በሩሱሎች አማካኝነት በአንቢያዎች አማካኝነት ያንን ቅናቻ መንገድ ምን እንላለን አለ ለሰው ልጆች እንገልጻለን። ከዛ አላህ Subhanahu Wa Ta'ala ወኢነ ለና ለልአኺረተ ወልኡላ አለ። ለነን አኺራ ወልኡላ። እስቲ አኺራን ለምን አስቀደማት ከኡላ በፊት? ኡላ ማነች? ዱንያ። ከዱንያ በፊት አላህ አኺራን አስቀደመ። እዚህ ላይ ግን እንዲህ በደንብ እንትን ስንለው መቅደም የነበረበት ምን ነበር? ዱንያ ነው። ከዛ አኺራ ነው አይደለ? በእኛ ያው እዚሁ ላይ እየኖርን ስላለ ለምን ግን አላህ Subhanahu Wa Ta'ala አኺራን አስቀድሞ ዱንያን ከዛ ጠቀሳት? ለምን? ይህ ላይ ራሱ የምናስተነትነው ነገር አለ። ሁለት አይነት ምክንያት ይኖራል። የመጀመሪያው አልአኺራ አሐም ሚን ዱንያ፣ አኺራ ከዱንያ የበለጠ ምን ስለሆነ ነው? አሐም ስለሆነ ነው። ዘለዓለማዊ ስለሆነ ነው። አኺራ ከማን አንፃር? ከዱንያ አንፃር። መጀመሪያ መቀደም ያለበት የትኛው ነው? ዘለዓለማዊ ሆኖ ቦታ የሚሰጠው ነው። ይህ ከምን አንፃር ነው? ካለው አልማዕነዊያ ነው። ከለፍስ አንፃር ደግሞ ልክክ ብሎ እንዲሄድ አካሄዱ ከላይ የመጣበት ማለት ነው። ምን ብለን የጠቀስነው? የመጀመሪያ ኢነ ዐለይና ለልሁዳ ወኢነ ለና ለልአኺረተ ወልኡላ። ለፍዙ ምን እንዲል ነው? እንዲገጥም ነው። በቂርአት ላይ በምን ላይ የጣፈጠ እንዲሆን። ይህ እንግዲህ የቁርአንን በላጋ የሚያሳይ ነው።